ሰላም ሰላም ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። በሀገራችን ከወትሮ በተለየ በዛሬው ዕለት 25 ሰዎች በኮሮና ቫይረስ መያዛቸው ተገልጿል። የበለጠ አሳሳቢው ደግሞ 19ኙ የውጭ የጉዞ ታሪክ የሌላቸውና ከተጠረጠሩት ሰዎች ጋር ንክኪ ያልነበራቸው መሆኑ ነው። ከፈጣሪ በታች ሁላችንም ጥንቃቄ ማድረግ እንዳለብንም አመላካች ነው። ፈጣሪ ከዚህ ይጠብቀን እያልን ለዛሬ ወዳዘጋጀንላችሁ መረጃዎች አልፈናል። ከያኒት አስቴር በዳኔ ከሰሞኑ መነጋገሪያ ስለሆኑት ሰው እድለቢሱ ፖለቲከኛ ስትል አስተያየቷን ሰንዝራለች። የጓዳ ደጋፊዎቹ አደባባይ የማይወጡለት፣ ድንጋይ ኮልኩሎ መንገድ የሚዘጋለት ደጋፊ የሌለው፣ ሲኖር ሳይሆን ሲሞት የሚወደስ እድለቢሱ ፖለቲከኛ ስትል የሰሞኑ መነጋገሪያ ስለሆኑት ፖለቲከኛ ሀሳቧን ሰንዝራለች። እኚህ ሰው በተለይ አሰላለፋቸውን ከጀዋር መሐመድ ጋር አድርገዋል። የስልጣን ጥም ነው ያለባቸው። የ97ቱ አልበቃ ብሏቸው አሁንም በ2013 ህዝብ እንዲጋደል እየቆሰቆሱ ነው በሚል ሲብጠለጠሉን የከረሙት። ከዚህ የትችት ውርጅብኝ ምናልባትም ትንሽ ሊያስጠልላቸው የሚችል የድጋፍ አስተያየት ከከያኒት አስቴር በዳኔ ደርሷቸዋል። እኚህ ፖለቲከኛ አቶ ልደቱ አያሌው ናቸው። ከያኒት አስቴር በዳኔ ስለ አቶ ልደቱ አያሌው ምን ይሆን ያለችው? በዝርዝር እንነግራችኋለን። በሌላኛው መረጃችን ጠቅላይ ሚኒስትር ዶክተር አብይ አህመድ እርምጃ እንደሚወስዱ በዛሬው ዕለት ይፋ አድርገዋል። በተለይም ስድስተኛው ሀገራዊ ምርጫ መራዘሙን ተከትሎ በራሳችን ምርጫ እናካሂዳለን ላሉት ህወሀቶችና ከመስከረም 30 በኋላ ገዢው መንግስት ስልጣኑ ያበቃል ሲሉ ለከረሙት ፖለቲከኞች ጀዋር መሐመድና ልደቱ አያሌው እንዲሁም የሽግግር መንግስት ይመስረት ሲሉ ሲወተውቱ ለከረሙት ሁሉ ከዚህ በኋላ አተራምሳለሁ የሚለውን ማንኛውንም ኃይል አንታገስም፣ ዝግጅትም አድርገናል ብለዋል። በዝርዝር በመግለጫቸው ያነሱትን ሀሳብ አሰባስበን ይዘንላችኋል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት እንጠይቃለን። ለቻናላችን አዲስ ለሆናችሁ ወቅታዊ ትክክለኛና ፈጣን መረጃ እንዲደርሳችሁ subscribe እንድታደርጉ በአክብሮት እንጠይቃለን። ቀዳሚ ወዳደረግነው መረጃ ስናልፍ ከያኒት አስቴር በዳኔ ከሰሞኑ መነጋገሪያ ስለሆኑት ሰው እድለቢሱ ፖለቲከኛ ስትል አስተያየቷን ሰንዝራለች። የጓዳ ደጋፊዎቹ አደባባይ የማይወጡለት፣ ድንጋይ ኮልኩሎ መንገድ የሚዘጋለት ደጋፊ የሌለው፣ ሲኖር ሳይሆን ሲሞት የሚወደስ እድለቢሱ ፖለቲከኛ ስትል የሰሞኑ መነጋገሪያ ስለሆኑት ፖለቲከኛ ሀሳቧን ሰንዝራለች። ከያኒት አስቴር በዳኔ ልደቱ አያሌው አይችልም፣ ልደቱ አያሌው አቅም የለውም፣ ልደቱ አያሌው ጥበብ የለውም፣ ልደቱ አያሌው እድለኛ አይደለም ስትል ከላይ ትዘረዝርና ማስመሰል አይችልም ትላለች። ቲፎዞ የማሰባሰብ አቅም የለውም። የኢትዮጵያን ሕዝብ እንዲወደውና እንዲቀበለው የሚያግባባበት የውሸት ድራማ ሰርቶ እንዲደግፈው፣ እንዲጮህለት፣ እንዲከተለው የሚያደርግ ጥበብ የለውም። ለዚህች የዘመናት የፖለቲከኛ ህመምተኛ የሆነችውን ሀገር ፈውስ የሚሆን ሀሳብ ለማመንጨት ዘመኑን ሰጥቶ ቢታገልም ተቀባይነት አግኝቶ አያውቅም። የእሱ ደጋፊዎች በሳል የሆኑ ሰዎች ቢሆንም ቅሉ የሚደግፉት በጓዳ እንጂ በአደባባይ ስለማይወጡለት ሁሌ ብቻውን ቆሞ ሲሟገት ይታያል። ራሱን የሚሰዋለት፣ ድንጋይ ኮልኩሎ መንገድ የሚዘጋለት ደጋፊ የሌለው እድለቢስ ሰው ወይም ፖለቲከኛ ነው። ሁሉም ተቃዋሚዎቹ ስሙን ለማጥፋት ተግተው ይሰራሉ። የሚያመነጫቸውን የፖለቲካ ሀሳቦች ግን እያደነቁ አንድም ሳይቀር እየሰረቁት ለብሰው ያጌጡበታል። በብልጣብልጥ አቀራረባቸው የእሱን ሀሳብ የራሳቸው በማስመሰል አቅርበው ተወዳጅነትን ይሸምቱበታል። እሱ ግን እንደተጠላ እንደተወገዘ ይኖራል። ልደቱ አያሌው ሲኖር ሳይሆን ሲሞት የሚወደስ አይነት ሰው ነው። ሁልጊዜ እውነትን ብቻ እርቃኗን ሳይቀባባ ሲናገራት እንደ ክርስቶስ ስቀለው ስቀለው የሚል ድምፅን የሚከተለው። የልደቱን ግን ለየት የሚያደርገው መስቀያውን መስቀል ራሱ ማዘጋጀቱ ነው። እንደሚያስጠላው እንደሚያስወግዘው ቢያውቅም አብሯቸው የሚማከራቸውን ሰዎችና አመቺ ጊዜ አይመርጥም። ለሱ እውነት ሆኖ ከተሰማው በቃ ከማድረግ ወደ ኋላ አይልም። የደጋፊዎቹን የልብ ትርታ ተከትሎ አይሄድም። አስደንጋጭ እውነቶችን ፍርጥ አድርጎ ይናገራል። ምን እንደሚያመጣበት እያወቀ ሁሉ ከመናገር ወደ ኋላ አይልም ትላለች ከያኒት አስቴር በዳኔ። ስትቀጥልም እኔ ሁልጊዜ ያሳዝነኛል፣ አንዳንዴ ደግሞ በጣም ያናድደኛል። ግን ደግሞ ተሟግቼ ላሸንፈው አልችልም። የሚያነሳቸው ነጥቦች አሳማኝ ናቸው፣ ተቀባይነት አያገኙም እንጂ። የሀገራችን የፖለቲካ ትንሣኤ ሊመጣ ያልቻለው የልደቱ አያሌው አይነት ሰዎችን ገፍትሮ ዳር የሚያስቀር በመሆኑ ነው። በሰሞኑ እንኳን በዚህ አውራ ጉንፋን ዓለሙን በፍርሃት ሸብቦ የፖለቲካ ጨዋታው ቀዝቅዞ ወደ መቃብር ሲሄድ ቀስቅሶ ያስነሳው ልደቱ አያሌው ነው። በዘመናት መካከል አቋሙ አንድ ነው። የማይለዋወጥ ማንነት ባለቤት ነው። ከሀገር አንድነት ውጪ አፍራሽ አቋም የለውም። ግን ከሱ ይልቅ ሀገር የሚያፈርስ አቋም ያላቸው እልፍ ጭፍን ተከታይ ስላላቸው ከነ ወንጀላቸው ደረታቸውን ነፍተው ሲደነፉ የሚናገራቸው የለም። እሱ ላይ ግን ድንጋይ የማይወረውር የለም። በአጠቃላይ ጥሩ መጫወት እንጂ የጎል እድል የለውም። እድለቢሱ ፖለቲከኛ ልደቱ አያሌው ስትል ከያኒት አስቴር በዳኔ ስለ ልደቱ አያሌው ያላትን አስተያየት አጋርታለች። ይህንን አስተያየት ካጋራች በኋላ እንግዲህ በማህበራዊ ድረገጿ ላይ ተከታዮች አሏት። በዚህም የተለያዩ አስተያየቶችን አስተናግዳለች። ከያኒት አስቴር በዳኔ በተለያዩ መድረኮች ላይ ኢትዮጵያዊነትን በማቀንቀን የምትታወቀው በአረንጓዴ፣ ቢጫ፣ ቀዩ ባንዲራ ወይም ልሙጥ በሆነው ባንዲራ ስትሟገት የምትታወቀው ከያኒት አስቴር በዳኔ አሁን ላይ እንዴት የዋህ ሆነች፣ እንዴት እንዲህ አይነት አስተያየት ለልደቱ አያሌው ትሰጣለች በሚል የተለያዩ አስተያየት ተሰንዝሮባታል። እንደው ከአስተያየቶቹ መካከል ፍቃደ የተባሉ ሰው አይ አስቴር፣ ከምንም በላይ ለሀገርና ለሕዝብ ሰላም የምትታገይ ቀጭኗን የእውነት መንገድ የምትከተይ ይመስለኝ ነበር። ስለ ልደቱም የሰጠሽው የጥብቅና ሀሳብ የግልሽ መብትሽ መሆኑን አምናለሁ፣ አከብራለሁም። ይህንንም የልደቱን ተፈጥሯዊ ባህሪና የፖለቲካ አቋሙን ታሪክ አገናዝበሽ ጥንካሬውንና ድክመቱን ከወቅቱ ጋር አገናዝበሽ ሚዛናዊ አስተያየት ባለማቅረብሽ ስላንቺ አቋምም መዋዠቅ ደጋግሜ ደጋግሜ እንዳስብ እገደዳለሁ ሲል አስተያየቱን ሰጥቷታል። አንዳንዶች ደግሞ የዋህ ነሽ፣ በአንድ ሚዲያ ላይ ለጸረ ኢትዮጵያ ኃይሎች ሀሳብ እያቀበለ ገዢው ፓርቲን በመቃወም ሽፋን አደገኛ ስራ እየሰራ ነው ያሏትም አሉ። እንዲሁም ደግሞ ዘረኝነትን የምትቃወም ጽንፈኛ፣ ዘረኛ፣ ወፈፌ በሚልም አስተያየቶች ተሰጥቷታል። ከያኒት አስቴር በዳኔ እንግዲህ ይህንን ከጻፈች በኋላ ወደ 2700 የሚደርሱ አስተያየቶች ተቀብለዋል። ከነሱ መካከል አብዛኛዎቹ እንዴት እንዲህ አይነት አስተያየት ትሰጫለሽ በሚል ነው የትችት አይነት የጎረፈባት ከያኒት አስቴር በዳኔ። ይህንን ከጻፈች በኋላ በተሰጣት አስተያየት ላይ ምንም አይነት ምላሽ አልሰጠችም። በሷ አገላለጽ እንግዲህ እድለቢሱ ፖለቲከኛ ስትል ነው ሀሳቧን የገለጸችው። ወደ ሌላ መረጃችን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀጠን ያለ ትዕዛዝ አስተላልፈዋል። በተለይ ስድስተኛ ሀገራዊ ምርጫ መራዘሙን ተከትሎ በራሳችን ምርጫ እናካሂዳለን ላሉት ህወሓትና ከመስከረም 30 በኋላ ገዢው መንግስት ስልጣኑ ያበቃል ሲሉ ለከረሙት ፖለቲከኞች ጀዋር መሐመድና ልደቱ አያሌው የሽግግር መንግስት ይመስረት ሲሉ ሲወተውቱ ለከረሙት ለሁሉም ምላሽ የሚሆን ዛሬ መግለጫ ሰጥተዋል። ከዚህ በኋላ ሀገር አተራምሳለሁ የሚለውን ማንኛውንም ኃይል አንታገስም፣ ለዚህም በቂ ዝግጅት አለን ሲሉ ተናግረዋል። ስድስተኛው ሀገራዊ ምርጫ በኮቪድ-19 ስጋት ከመራዘሙ ጋር ተያይዘው በሚሰጡ አማራጭ ሀሳቦች ላይ የሽግግር መንግስት እንመሰርታለን የሚለው አስተያየት ህገ መንግስታዊ መሰረት የሌለውና በዚህ ወቅት መነሳቱም ኃላፊነት የጎደለው ተግባር ነው ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሰጡት መግለጫ የተናገሩት።
ስለዚህ የሽግግር መንግስት የሚለው ሐሳብ ከህግ አንጻር ብቻ ሳይሆን ካለንበት ነባራዊ ሁኔታ በንድፈ ሐሳብም ሆነ ከሽግግር ተሞክሮ አንጻር ለኢትዮጵያ የሚሆንና የሚበጅ አይደለም።
ህገ መንግስቱ ከደነገገው ውጪ ያለ ምርጫ እንዲሁም በህገ ወጥ ምርጫ ስልጣን እቆናጠጣለሁ ብሎ የሚያስብ አካል የሀገሪቱንም ብቻ ሳይሆን ዓለም አቀፍ ድንጋጌዎችን እንደሚጥስ ከመጠቆም በተጨማሪ መንግስታቸው እርምጃ እንደሚወስድም አስጠንቅቀዋል።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል።
ከህግ አግባብ ውጪ ስልጣን ካልሰጣችሁኝ አገር አተራምሳለሁ የሚለውን ማንኛውንም ኃይል አንታገስም፣ በቂ ዝግጅትም አለን ብለዋል።
ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን። ይህንን ማድረግ የማንደራደርበት ህገ መንግስታዊ ግዴታችን ነው።
የፌዴራል መንግስቱ ዋነኛ ኃላፊነት ህገ መንግስቱን የመጠበቅና የመከላከል ዋነኛ ኃላፊነት መሆኑንም ገልጸው ይህንን ተግባራዊ በማያደርጉና ምስቅልቅሉ የወጣ ምርጫ ለማድረግ እንነሳለን በሚሉም ወሳኝ እርምጃ ለመውሰድ መንግስታቸው እንደሚገደድም በአጽንኦት ተናግረዋል። በአብዛኛው የዶክተር አብይ መንግስት እንግዲህ ለስላሳ ነው፣ እርምጃ አይወስድም እየተባለ ብዙ ጊዜ የሚተችበት አንዱ ጉዳይ ሲሆን አሁን ላይ ግን ወሳኝ እርምጃ ለመውሰድ መንግስታቸው እንደሚገደድም ይፋ አድርገዋል። በኢትዮጵያ ህገ መንግስት መሰረት መንግስት ለመመስረት ምርጫ ግዴታ እንደሆነም የጠቀሱት ጠቅላይ ሚኒስትር ዶክተር አብይ ምርጫ ሳይካሄድ ስልጣን ላይ መውጣት ህጋዊ መሰረትም የለውም ሲሉም ዘርዝረዋል። የፖለቲካ ፓርቲ ስለሆንኩ ስልጣን ይገባኛል የሚለው ፈሊጥ ዲሞክራሲያዊም ሆነ ህገ መንግስታዊ አካሄድ አይደለም። ያለ ምርጫ እንዲሁ ተንጠራርቶ ስልጣን የሚከፋፈልበት ሁኔታም አያስኬድም ሲሉ ነው የተናገሩት። በተለያዩ ሀገራት ውስጥ የተመሰረቱ የሽግግር መንግስታት እንዴት ተመሰረቱ የሚለውን ልምድ ያካፈሉት ጠቅላይ ሚኒስትሩ በአብዛኛው ከወታደራዊ ወደ ዲሞክራሲያዊ በሚደረግ ሽግግርና ህገ መንግስትም እስኪጸድቅ ድረስ ነው ብለዋል። በኢትዮጵያ ውስጥ ያለው እውነታ ለውጥ እንጂ አብዮት ባለመሆኑ የሽግግር መንግስት ተቀባይነት የሌለው ሀሳብ ነው ብለዋል። ከመስከረም በኋላ ደግሞ ቅቡልነት የሌለውና ህጋዊ መሰረት የሌለው ዓለም አቀፍ እውቅናም የማይኖረው ይሆናል የሚል መከራከሪያ በተለያዩ አካላት እየቀረቡ ነው ያሉት ጠቅላይ ሚኒስትሩ አሁን ያለው መንግስት ህግ የሚያወጣ፣ ዓለም አቀፍ ድንጋጌዎችን የሚቀበል፣ በጀት የሚያጸድቅ መንግስት ነው። ህጋዊ በሆነ አግባብ የኮቪድ-19 ስጋት እስኪወገድና ቀጣይ ምርጫ እስኪካሄድ ድረስ ሀገር መምራት ኃላፊነት ያለበት ፓርቲ ነው ሲሉ ፓርቲያቸው ብልጽግና ፓርቲ ህጋዊ እንደሆነና የኮሮና ቫይረስ ከሀገሪቱ ጠፍቶ ሀገራዊ ምርጫ እስከሚካሄድ ድረስ እንግዲህ ህጋዊ ሆኖ ሀገር የመምራት ኃላፊነት ያለበት ፓርቲ እንደሆነም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።